ነበራት። በጣም የልብ problem ነበረባት። እስቲ አንቺ ተናገሪ እንኪ mic ያዥ። ኢየሱስ ጌታ ነው። ለእግዚአብሔር ክብር ነው። ኢየሱስ ጌታ ነው። ድል ነሱ ነው መጽሐፍ ነው። ምስክርነት ድል መንሳት ማለት ነው።
እኔ ፕሮግራሙ ካለቀ በኋላ ነገር እመሰክራለሁ ብዬ ነበር። ያው እንደገና ያው እንደ እግዚአብሔር ፈቃድ አነሳኝ። ነገር ግን ከኔ ጋር ያላችሁ እግዚአብሔር ሁላችንም እንግዲህ በአሁኑ ሰዓት እኔ ከማለት በፊት እግዚአብሔር አንድ ላይ እናመስግን። እግዚአብሔር ስም ለዘላለም የተባረከ ይሁን። እሑድ ዕለት እኔ ከተኛሁበት 15 ቀን ሙሉ ሐኪም ቤት እየተመላለስኩ ነበረ። ከዛ በፊትም ብዙ ጊዜ እያመመኝ ነበረ እና ነገር ግን ልሂድ አልኩና ወጣሁ፣ አለፍኩ። እንደገና ወደኋላ እንድመለስ ወደ ቤት እላለሁ ብዬ እንደገና እዚህ ካለፍኩ በኋላ ደግሞ ገባሁ። ማሙሉ አሉ። ከዛም በኋላ ተጸለየ። የሆነ ሁሉ በቃ የጠላት እቅድ የጠላት ዓላማ ምን እንደሚከታተለኝ እንዴት እንደሚሆን ሁሉ የእግዚአብሔር ሰው እሱ ሆኖ ጌታ ተናገረኝ። ከዛ በኋላ ደግሞ እንደሚታመም ታምምም ደግሞ በብዙ እንዲሞት ሽባ እንዲሆን ብዙ ነገሮች ነበሩ። ነገር ግን ይህ ሁሉ አልፎ ቀጠሮ ሁሉ አለኝ ስል ሂጂ የተባልኩ ሄድኩ። ሄጄ ዋና special የልብ እንትን አልመጣም፣ አንባቢ አልመጣም ምናምን አሉና አስጠበቅኩ። ይሁን እንጂ ጠብቃለሁ ብዬ እስከ 8 ሰዓት ጠበቅኩ። ወደ ተመረመርሽው ዶክተር ጋር ሂጂ ተባልኩ። ሄድኩ። ደርሼ እያለሁ ካርኒው ሰጠው። ስሰጥ ቁጭ ካልኩ በኋላ እንትን ነው ምንድን ነው ውጤት ነው አይደል አለኝ። አዎ እንግዲህ ቀጠሮ ተሰጥቶኝ ነበር መጣሁ ስል ይሻልና መድኃኒት አዘናል አለ። አዎ ታዟል። የታዘዘው መድኃኒት ጥቂቱን ውጭ ያለው ግን ምንድን ነው ያሉት? እንትኑ ላይ እኮ ምንም አይታይም አይነት። አዎ። ከዛ አንቺ ብቻ ሂጂ ድረሺ፣ ከዛ በኋላ የሚሉትን ስሚ ብሎኝ ነበረ እና ሄድኩ። ምን ነበር የተባልሽው? ምናምን የልብ case እንደ አፍኖሽ ሊገልሽ በተለያየ ነገር ነው። ይሄ ነገር ከባድ ደረጃ እየደረሰ ነው። በየወሩ የምንሰጠው መድኃኒት ትቀበያለሽ፣ ግን እስከ 15 ቀን ተመላለሽ አላላችሁኝም አልኩ። ብቻ ሰላም ነው፣ ሰላም ስለሆነ እኛ የምን መድኃኒት አናዝም፣ ሰላም ሂጂ አሉኝ።